የማቴዎስ ወንጌል ምዕራፍ 12 ከቁጥር 14 እስከ 21 ያለውን ቃል ፖስተር እንዳሻው ያነብልኛል።
በጌታ በኢየሱስ ስም አነባለሁ። ፈሪሳውያን ግን ወጥተው እንዴት አድርገው እንዲያጠፉት ተማከሩበት። ኢየሱስም አውቆ ከዚያ ፈቀቅ አለ። ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው። በነቢዩ በኢሳይያስ የተባለው የሚፈጸም ዘንድ እንዲህ ሲል፣ እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል። አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪዋጣ ድረስ እስኪያወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክር አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ።
ተባረክልኝ።
አሜን።
አሕዛብም
በስሙ ተስፋ ያደርጋሉ።
እንደምታውቀው እግዚአብሔር ለአዳም ለሔዋንና ለእባብ የተናገረው ነገር አለ። ሔዋንን ተናገራት፣ አዳምን ተናገረው፣ እባቡን ጭምር ተናገረው። አንተ አለው አዳምን በቁጣ አትብላ ብዬ ነበረ፣ በላ፣ ከአንተ የተነሳ ምድር ትሩቅ ትሁን። አንቺን በላሽ አበላሽ አይደለም በምጥ ውለጅ፣ ውጡ ከፊቴ አላቸው። ቢሆንም ግን አዳምና ሔዋንን ከጨዋታ አላወጣቸውም። በድርጊታቸው ተቆጣ። እባቡ ግን ተስፋ አስቆረጠው። ያለው እንዲህ ነው፣ ከሴቲቷ የሚወለድ ዘር ጭንቅላትን ይቀጠቅጣል አለው። ከሴቲቷ የሆነ ዘር አለ ማለቱ ነው። ከሴቲቷ የሚወለድ አንድ ዘር አለ። ያ ዘር ጭንቅላትን ይቀጠቅጣል። ያው ታውቃላችሁ እባብ ጭንቅላት ከመታችሁ ምን እንደሚሆን። እና ጅኒዎች እንዲህ ይላሉ፣ መቼ ነው የሚቀጠቅጠኝ? ማን ነው የሚቀጠቅጠኝ? ከየት ይመጣል? ስብሰባ ያደርጋሉ። ከዛ ሔዋን ቃየልን ወለደች። ከዛ በኋላ ሰየመች። ቃየል ማለት አገኘው ማለት ነው። ምን አገኘሽው? ቀጥቃጩን አገኘው። ስታለች። እሷ እባቡን መቀጠቅጥ አገኘው ብላ ልጇን ቀጠቀጠላት። አቤልን ቀጥቅጦ ገደለ። ዓላማው ግን ለዛ አይደለም። የሰየመችው በቃ ከሴቲቱ የሚወለድ ጭንቅላት ይቀጠቅጣል የተባለው ስለሰማች አገኘው፣ ጭንቅላቱ የሚቀጠቅጥ አገኘው ስትል የእባቡ ጭንቅላት ሳይሆን የቀጠቀጠው ልጇ ነው የቀጠቀጣት። ስች ያለው አለች። ስች ያለው ይሄ ሰይጣን ቃል አለ፣ ዘር አለ፣ የሆነ ዘር አለ። እግዚአብሔር መሐላ ገብቷል፣ ቃል ገብቷል። አሁን ደግሞ ሰይጣን ሊያጠፋ ይፈልጋል በብዙ መንገድ በብዙ ሁኔታ። እንደምታውቁት ዘፍጥረት ምዕራፍ 12 ላይ ለአብርሃም አለው፣ አብርሃም አለው ዘሪህን አለው አበዛለሁ። ምንህን? ይሄ ኪዳን ነው የሚያሳየው፣ ቃል ነው የሚያሳየው። ዘሪህን አበዛለሁ። ይሄ ቃል ያለው ይሄ ኪዳን ያለው ሰይጣን ከኋላ በኩል ተናዷል። ፋርዖንን አስነሳ። ከተማው ላይ ራብ ሆነ፣ ችግር ሆነ። አብርሃም ከሳራ ጋር ለስደት ሄደ። በስደት ቦታ ላይ ፋርዖን አያት፣ አቢሜሌክም አያት፣ ሳራን ወደዷት። ለራሳችሁ ሊያደርጉ ቃል ያለው አብርሃም፣ ቃል ያላት ሳራ ከሳራና ከአብርሃም መካከል ገባ። አቢሜሌክ ገባ። ይዟት ሲሄድ ቅድም ብያለሁ፣ ቃል አለ ብያለሁ። ይዟት ሲሄድ ራሱ ጌታ እንዲህ ያለው ቤታቸው ቀሰፈ ይላል። ለምን ቀሰፈ ያለው? አብርሃም ማለት ቃል ያለው ሰው ነው። ዘሬን አበዛለሁ ብያለሁ። ቶሎ ብለህ ሳራን መልስ ነው ያለው።
እኔ ምን አደረግኩ? እነሱ ናቸው አንድ ወንድሜ አንድ እህቴ ብሎ ያወሩ። ልክ አይደለም፣ እነሱ ስተዋል። ቢሆንም ቃል አላቸው እነዚህ ሰዎች። እኔ እያለሁ የአብርሃም ዘር አይነካም አለ። ቶሎ መልስ ነው ያለው። ከዛ መለሱ። በሕገ መንግስት ላይ ተጻፈ እንዲህ ተብሎ ከዛሬ ጀምሮ የአብርሃምና የሳራን ዘር ሚነካ ሁሉ በ7 እጥፍ ይቀጣል። የተከበሩ ሆኑ። የአብርሃም ዘር አይነካም፣ የሳራ ዘር አይነካም። ሸኙ በብዙ ክብር። አብርሃም ከሳራ ጋር አንተ ሂድ፣ ራብ ነው እንዲህ እያደረገ ራብ አይገባም ብሎ ሸኙ በጥሩ condition። እግዚአብሔር ጣልቃ ገብቶ አብርሃምና ሳራ ሳይለያዩ፣ በአብርሃምና በሳራ ሌላ ሰው ሳይገባ፣ ትዳራቸው ሳይበላሽ ዘሪን አበዛለሁ ያለው እግዚአብሔር ምንም እነሱ ወስቷል እኮ፣ ዋሽቷል እኮ። ፓትርያርክ መዋሸት የለበትም፣ ግን ዋሽቷል። ብዋሽም ቃል ኪዳን አለኝ። አሜን። አብርሃም ቢዋሽም ሳራ ብትዋሽም ኪዳን አለኝ፣ ቃል አለኝ። ዘራቸው አይነካም። እስቲ የኔ ዘር አይነካም በይ። ሰይጣን የሚያስበው ነገር አለ። ጌታ ለአዳም ቃል ገብቷል፣ ለሔዋን ቃል ገብቷል። አሁን ግን የሚሆነው ጉዳይ አለ። ሰይጣንም አይተውም፣ ሰዎችም አይተውም። ኢየሱስ ጌታ ነው። እስቲ አሜን፣ እስቲ አሜን። አሁንም ይሄንን ዘር ለማጥፋት ሰይጣን ተነሳ በቁጣ፣ ዘሩ ለማጥፋት። ምን አይነት ቁጣ! እንደምታውቁት ያዕቆብ ለ21 ዓመት ሁሉ ወደ 20 ዓመት የሚያክል አንዴ 7 ዓመት ሙሉ ለአንድ ሴት፣ ቀጥሎ 7 ዓመት ሙሉ ለአንድ ሴት፣ ቀጥሎ ለበጎች እያለ እድሜው የጨረሰ ሰው ነው። አሁንም ሰይጣን ሊያጠፋው ይፈልጋል። እንደ ነገ ያዕቆብን ሊያጠፋ እንደ ዛሬ ላባ በቁጣ ተነስቶ ሊያጠፋ ባይል ሲሄድ እግዚአብሔር ያለውን ልንገራችሁ። ያዕቆብ አይነካም አለ። ደክሟል፣ ስደት ላይ ቆይቷል። ብቸኛ ወንድ እሱ ነው። ለአንድ ሴት 7 ዓመት ባሪያ የሆነው record ያዘው እሱ ነው። በእርግጥ ደክሟል፣ ግን በህይወቱና በነፍሱ ላይ ጣልቃ እኔ እገባለሁ፣ ያዕቆብ አይነካም አለ። ጸልዮ የማያቅ፣ ጮሆ የማያቅ ላባ ለመጀመሪያ ጊዜ ጌታ መጥቶ አስጠነቀቀው። መጣና ላጠፋክ ነበረ እና ትናንትና ማታ የአባቴ አምላክ ባያስጠነቀቀኝ ኖሮ አለ። አሜን። ትናንትና ማታ የአባቴ አምላክ ባዶ ነበር የምሰድክ፣ እገልህ ነበር፣ አጠፋ ነበረ። ግን ትናንትና መጥቶ አባቴ አስጠነቀቀኝ። ቃል ያለው ሰው። እነ ራሔል እኮ ቃልቻ አምልኳል፣ ጣዖት ቤት ሄደዋል፣ ክፉ ስራ ሰርቷል። የፈለገ ያጥፉ እንጂ ነው ያለው። ቃልቻ ቤት ቢሄዱም ጣዖት ቤት ቢሄዱም እኔ ቃል አለኝ አለ። እና ጣዖት ቤት ገብቶም አዎ ቃል አለኝ፣ ይሄ ዘር አይነካም አለ። እስቲ የኔ ዘር አይነካም በል። ድገሙና እስቲ አንዴ የኔ ዘር አይነካም በል። አሁን ይግባችሁ። መነሻው እባብ ላይ፣ መነሻው ሔዋን ላይ፣ መነሻው አዳም ላይ ሰይጣን የሚያስበው ነገር አለ። ማን ነው የሚቀጠቅጠኝ ይላል። ይሄ ሁሉ አያውቅም። ይሄ ለሁሉ አልገባውም። እግዚአብሔር አሁንም አተረፈው ከላባ እጅ፣ ያዕቆብን አዳነው፣ ላባን አስጠነቀቀው። ሆኖ ግን ይሄ መንፈስ አሁንም አይተውም። እንደምታውቁ እስራኤላውያን በግብፅ ሀገር እየበዙ መጡ። እየበዙ ሲመጣ ፋርዖን ፈራ። እነዚህ አንድ ላይ ከዚህ በላይ ከሄዱ አስቸጋሪ ጉዳይ ሊፈጠር ነው። ማድረግ ያለብኝ አንድ ነገር አለ። ዕብራውያን ወንድ ሁሉ ይገደል፣ ከተወለደን ውሃ ላይ ይጣል። ሁሉ የተወለደው ከሞተ የሚወለደው ሁሉ ውሃ ላይ ከተጣለ ዕብራውያን፣ አይሁድ፣ ቃል ያለው ሕዝብ የሆነ ዘር ይመጣል። ያ መጥቶ ጭንቅላት ይቀጠቅጣል የተባለው እንዲጠፋ ነው ዓላማው። እግዚአብሔር በቁጣ ተነሳ። ሙሴ አለው የፋርዖን ድርጊት አይቻለሁ። በቁጣ ተነስተዋል። ሊያጠፋችሁ ሊያደክማችሁ እንደሆነ አይቻለሁ። ደግሞ ለዛውም ጀምሯል፣ ማጥፋትን ጀምሯል። እኔ ግን አሁን እነሳለሁ። አይሁድ አይጠፋም። አሁን ማደርገውን ስማኝ። ከላይ ከቤተ መንግስት ጀምሮ እስከ ወፍጮ ቤት ያለው ሰው ሁሉ እኔ አጠፋለሁ። አንተና የአንተ ዘር ግን አይነካም። ምልክት ይሁን ዘንድ ይሄን በጉብል ላይ በር ላይ ጻፍ። መልአክ ይመጣል፣ የሚያጠፋውን ያጠፋል። ይሄ ምልክት ያለው ሁሉ አይነካም። አይሁድ አይነካም። እስቲ አልነካም በሲ። አሁን እናንተ ያልገባችሁ አንድ ነገር አለ። ከዛሬ ማታ ጀምሮ እንዲህ ይሆናል። በየበር ጫፍ ላይ ለአንተ በዓይን ባይታይም መልአክ መንፈስና መናፍሶች የሚያዩበት የሆነ ምልክት በበሪ ላይ ይጻፋል። በአጠገብህ ሺህ ይወድቃል፣ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በእኔ ታምነሃልና አስጥልሃለሁ፣ ስሜን አውቀሃልና እጋረዳለሁ።
አሜን።
ረዥም ዕድሜ አጠግብሃለሁ።
አሜን።
ዛሬ ባዶ አትሄዱም። የደሙ ምልክት ይከተላቸዋል። በአንተና በአንተ ዘር ላይ ምልክት ይደረጋል።
አሜን።
ሌሎችን የሚያጠፋ ዘሮችን አያጠፋም።
አሜን።
ዛሬ እጸልያለሁ። ይሄ ቀን ይኸውላችሁ ዛሬ በእናንተና በጠላቶቻችሁ መካከል የሆነ ድንበር እናቆማለን። ይገርሳዱታል። ድንበር እናቆማለን።
አሜን።
የሆነ ጉዳይ ይሆናል።
አሜን።
ይሄ መደበኛ አምልኮ አይደለም። ዛሬ ይሄ መደበኛ አምልኮ አይደለም። የሆነ ሰባኪ ቆሞ ቃል ሰምታችሁ አይደለም። ዛሬ የሚከተል ነገር አለ። ከዛሬ ቀን ጀምሮ እግዚአብሔር ይቀድማችኋል። እግዚአብሔር ይከተላችኋል።
አሜን።
እግዚአብሔር ይቀድማችኋል።
አሜን።
እግዚአብሔር ይከተላችኋል።
አሜን።
ቀኝ ከፍ አድርግና ከዛሬ ቀን ጀምሮ እግዚአብሔር ይቀድመኛል፣ እግዚአብሔር ይከተለኛል።
ከዛሬ ቀን ጀምሮ እግዚአብሔር ይቀድመኛል፣ እግዚአብሔር ይከተለኛል።
እርግጠኛ ሆኜ ነው የምናገረው። ከዛሬ ጀምሮ smooth የሆነ ህዝብ አትሆንም። Smooth የሆነ ህዝብ አትሆንም። በሄድክበት ከተማ ሁሉ መፍትሄ የምታመጣ፣ በሄድክበት ከተማ ሁሉ ሰይጣንን የምታበሳጭ፣ መልካም ሀሳብ ያለው ሰው የምታስደስት፣ አንተ በገባህ ከተማ ሁሉ የሆነ ጉዳይ ይፈጠራል።
አሜን። አሜን። አሜን።
አሜን። ተባርካችኋል። አሁን እንዲህ ይሆናል። ይሄ የማያስቅ የማያስለቅስ ፈንጤ አይደለም። ውሃ እንደበዛ ጠላ ወይ አያስቅ ወይ አያስለቅስ አይደለም የሚሆነው። አሁን እንዲህ ነው የምትሆነው። በቤት ይሁን፣ በመስሪያ ቤት ይሁን፣ በታክሲ ውስጥ ይሁን፣ በከተማ ይሁን፣ በገጠር ይሁን፣ በኢትዮጵያ ይሁን፣ በአፍሪካ ይሁን፣ ዝም ብሎ ገባ ወጣ አንተ አትባልም። ከሄድክ የሆነ ጉዳይ ይሆናል።
አሜን።
ወይ ታናድዳለህ፣ ወይ ታበሳጫለህ፣ ወይ ታስታርቃለህ፣ ወይ ታጣላለህ። ዝም ብሎ ጴንጤ አትሆንም።
አሜን።
እስቲ እኔ በዚህ ዝም ብሎ ጴንጤ ሆኜ አልኖርም።
እኔ
በዚህ በቃ ይሄ ነው የሚሆነው።
ጴንጤ ሆኜ አልኖርም።
ተባረኩልኝ። አሁን ዛሬ ከዚህ ቃል በኋላ እጸልይላችኋለሁ። ቅድም ብያቸዋለሁ መነሻ ላይ የሆነ ሰዎች ዛሬ የሆነ ቦታ ይላካሉ። የሚላኩ ሊያስታርቁን አይደለም፣ ሊያጣሉ ይሄዳሉ። ከዚህ በኋላ አንተ በሄድክበት በዛ ከተማ ላይ ወይ ታስታርቅ ወይ ታጣላለህ። እንደ ባለፈው ህይወት አይቀጥልም። እስቲ እኔ ባለበት ቦታ ላይ በዚህ እንደ ባለፈው እንደ በፊቱ ያ ህይወት አይቀጥልም።
አይቀጥልም።
ያ ስነ ስርዓት አይቀጥልም።
አይቀጥልም።
ያ አምልኮ አይቀጥልም።
አይቀጥልም።
ያ አካሄድ አይቀጥልም። እስቲ አንዴ አይቀጥልም። በዚህ አንዴ
አይቀጥልም።
የሆነ ጉዳይ ይሆናል። አሁን ዛሬ በደንብ ስሙኝ በጌታ። አሁን ነው የምጸልየው፣ አሁን ነው የምትሄደው። እኔ ትልቁ ነገር የሆነ ማስታወሻ note ይዤ አይደለም የመጣው። ጌታ ያለኝ ነገር አለ ብለህ ተናገር። እኔ እነሳለሁ። ከአንድ ከአንተ ጋር ሆኜ ከተማ አናውጣለሁ።
አሜን።
አሁን ብዙ ጴንጤ አያስፈልግም። አንድ ሰው ይነሳል።
አሜን።
ወይ ትነሻለሽ፣ ወይ ትነሳለህ።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ከአንድ ሰው ጋር፣ ከብዙ አይደለም፣ ከአንድ ሰው ጋር ክርስትናን ሊያስከብሩ የሚችሉ አንድ ሰው ይነሳል።
አሜን።
ወይ ከዚሁ ይነሳል፣ ወይ ከዛ ይነሳል።
አሜን።
አንተም አንቺም ትነሳላችሁ።
አሜን።
እስቲ አንተ እነሳለሁ ይበል አንተ።
እነሳለሁ።
አሜን።
አሜን።
ይሄን ሁላ እያየን ዝም አንልም። ይሄን ሁላ እየሰማን ዝም አንልም። እግዚአብሔር ከእኛ ጋር ከሆነ ደግሞ ሰርቶ ያሳየናል። የእነሱ ጌታ ነው ጌታ ተብሎ ይወራል። አሕዛቦች ገና ይገባቸዋል ገና። ኢየሱስ ጌታ ነው።
አሜን።
ቀኝ ከፍ አድርግና በሩ ተከፍቶልሃል።
በሩ ተከፍቶልሃል።
ሰምተኛ፣ በሩ ተከፍቶልሃል።
በሩ ተከፍቶልሃል።
አሜን። በቃ እንዲህ ብላችሁም አስቡ። እግዚአብሔር ሆይ የምትፈልገኝ ከሆነ አሁን ስራብኝ፣ የምትፈልገኝ ከሆነ አሁን ጀምር።
አሜን።
አንተ ከኔ ጋር እንዳለ አሕዛቦች ይወቁ፣ ከተማው ይወቅ፣ እነዚያም ይወቁ።
አሜን። አሜን። አሜን።
ከዚህ በኋላ ለማዳ ጴንጤ ሆነ አትቀጥልም። እግዚአብሔር ከአንተ ጋር እንዳለ አሕዛቦች ይመሰክራሉ።
አሜን።
በኢየሱስም ሆነላችሁ።
አሜን።
አሜን አትይማ።
አሜን።
ማየው ነገር አለ። እናንተ ቅዱሳኖች የምሰማው ነገር አለ። ዛሬ በሆነ ሰው ላይ መልካም ዕጣ ይወርቃል።
አሜን።
በሆነ ሰው ላይ መልካም ዕጣ ዛሬ ይወርቃል።
አሜን።
ቦታ የሚያስቀይር፣ field የሚያስቀይር፣ ስራ የሚያስቀይር፣ አካሄድ የሚያስቀይር፣ ስትመለሱ ልባችሁ ይቀየራል።
አሜን። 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 አሜን።
በኢየሱስ ይቀየራል።
አሜን።
ተባርካችኋል። ጌታ ያክብራችሁ። እስቲ እኔ የማልጠፋ ዘር ነኝ በል። ድገም፣ ተናገር። እኔ የማልጠፋ ዘር ነኝ በል። እስቲ
እኔ የማልጠፋው ዘር ነኝ።
አማራ፣ ኦሮሞ፣ ወላይታ ያልኩ አይደለም። እስቲ እኔ የማልጠፋ ዘር ነኝ በል እስቲ። ጌታ ይባረክ። እኔ ሁሉ እደመስሳለሁ ነው ያለው ጌታ ለሙሴ። ሁሉ እደመስሳለሁ፣ ላንተና ወዳጆች ምልክት ይደረጋል። ዛሬ ማታ መልአክ እልካለሁ፣ የሚጠፋውን አጠፋለሁ፣ የሚቀጥለው ይቀጥላል። እነዚያ ከአሕዛቦች ወገን የሆኑ አሳብዳለሁ ይሉና ያሳብዳሉ። ድሃ ነው ማደርገው ይሉና ድሃ ያደርጋሉ። ደብዳቤ ጽፎ እንካ ስጠው፣ ወስደህ ስጠው። በዚህ በ15 ቀን ውስጥ ዕዳውን ካልከፈልክ በመርፌ ነው ማቆምህ ይላሉ። እኔ ትልቅ ሰውዬ እንዴት አድርጎ በመርፌ እንደሚያቆሙ አላውቅም። ከዛ ይፈራል። እርግጠኛ ሆኜ ነው የምናገረው። ጠንቋይ ይፈራል፣ ደብተራ ይፈራል። የእግዚአብሔር ሰዎች ግን ይናቃሉ። የእነሱ ጌታ አሁን ይፈርዳል፣ የእኛ ጌታ ምሕረት ያለው ይባልና አይፈርድም። እነሱ ናቸው የሚያስፈራሩን። ትልቁን ጌታ ይዘን እኛ ግን ከዛ የተነሳ አገልግለን ስንወጣ ሌቦች እንባላለን። እነሱ አይነኩም። የቡና መጠጫ ሆነናል፣ መጫወቻ ሆነናል። የጌታ ሰዎች ተከታዮች ወጣት ብትል፣ እናት ብትል፣ አባት ብትል፣ ጸላይ ብትባሉ በየቦታ ተንቃችኋል። የሰማው ነው የማወራው። ዘንዶን የረገጠ ክንድ በዚህ ወር ይነሳል። ይኸው በጌታ ፊት እናገራለሁ። አሁን እንዴት ሊሆን ነው?
አምላክ እግዚአብሔር የሚፈርድ አምላክ እንደሆነ በዚህ ወር ታያላችሁ።
አሜን።
የሚሰማ እንደሆነ አሁን ታያላችሁ።
አሜን።
ልሰብኩ አልቻላችሁም እኮ አንዳንድ ሰዎች ልሰብኩ አልቻላችሁም። እግዚአብሔር ይፈውሳል ብትል እስቲ አንተን ይፈውስና ሀካ እግዚአብሔር ይጎበኛል፣ እስቲ አንተን ይጎበኝና ከዛ በኋላ ይላሉ። አሁን ከዚህ በኋላ የፈለገ ይምጣ እንጂ አምላክ እግዚአብሔር ጌታ አይደለም የሚለውን ነገር እኛ መቼም ከዚህ በኋላ ማንም መጥቶ ሊያሳምነን አይችልም። ሆነ አልሆነ ለእኛ እሱ ጌታ ነው። ልክ ነኝ?
ልክ ነው።
ብሳካም ባይሳካም እሱ ጌታ ነው።
ጌታ ነው።
ይሄ እኛ እናውቃለን። ግን ያልገባችሁ ሰዎች አሉ። ጌታን ማለት ሀብታም ካላደረገ የሚሉ ሰዎች አሉ። የምታመልከው አምላክ ካልፈወሰ የሚሉ አሉ። የምታመልከው አምላክ ልጅ ካልሰጠ የሚሉ ሰዎች አሉ። ለእነሱ ልናስረዳ አልቻለን። ይሄን ጌታ ልንጠራቸው አልቻለንም። ከዚያ የተነሳ ይሄ የሚያክል ምላስ ነው የሚያነሱብን። አሁን ደግሞ ይሄ ነው ትናንትና ማታ እኔ አምላክ እግዚአብሔር ያንተ አምላክ እንደሆንኩ አሕዛቦች ያውቁ ዘንድ፣
አሜን።
አሕዛቦች ያውቁ ዘንድ፣
አሜን።
በአንተ ላይ በቁጣ ተነስቶ እዚህ ያሉ ሰዎች ያውቁ ዘንድ ከዛሬ ማታ ጀምሮ አንተና ያንተን ጉዳይ ከፍ ከፍ አደርጋለሁ።
አሜን። አሜን።
ከዛሬ ጀምሮ አንተና ያንተን ጉዳይ ከፍ ከፍ አደርጋለሁ።
አሜን።
ይሄ ይሆናል።
አሜን።
ይሄ ይሆናል።
አሜን።
ይሄ ይሆናል።
አሜን።
በጌታ ፊት ሆኜ እናገራለሁ። የምናመልከው አምላክ ታሪክ አይደለም።
Yes.
ዛሬም ደሙ ትኩስ ነውና ከዚህ በኋላ እንዲህ ይሆናል። ለማንም መላገጫ አትሆኝም።
አሜን።
ለማንም መላገጫ አትሆንም።
አሜን።
ለማንም መጫወቻ አትሆንም።
አሜን።
ለማንም ሙና አትሆኝም። አሜን። ጌታ ያክብራችሁ። አሁን ታያላችሁ። አሜን። እስቲ አሜን። ያልገባ ነገር አለ እኮ። የትም church፣ የትኛው ጠንካራ ፓስተር፣ የትኛው ጠንካራ ነቢይ እዚህ ጠንቋይ ቢኖር ዘርጉ ጠንቋይ አለ አይልም። እንዴ ሞኙ ፈልግ ቦታ፣ ሌላ ቦታ ፈልግ አይቤ ከዚህ በኋላ ታስለቅቃለህ።
አሜን።
ለቀህ አትሄድም።
አሜን።
ትወርሳለህ፣ ትወርሻለሽ።
አሜን። አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
ትወርሻለሽ፣ ትወርሳለህ።
አሜን። አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
አሁንም ሰይጣን ይፈልጋል ይህንን ዘር ለማጥፋት፣ ይህን ዘር ለማጥፋት ይፈልጋል። ይህንን ዘር ይፈልጋል ለማጥፋት። ይህንን ዘር ለማጥፋት ይፈልጋል። ግን ዘሩ አይጠፋም። እስቲ እኔ የማልጠፋ ዘር ነኝ በል።
እኔ የማልጠፋው ዘር።
ግድ የለም ድገምና እኔ የማልጠፋ ዘር ነኝ በል።
ጠፋው ዘር ነኝ።
የኤልዛቤል ልጅ ጎቶልያ ልጇ በሞተ ጊዜ በቁጣ ተነስታ ንጉሥ የኔ ልጅ አጥቶ እኔ ከዚህ በኋላ እያለሁ ወንድ የሚባል ልጅ የሚባል አይኖርም፣ ዘር ነው ማጥፋው ብላ በቁጣ ተነሳች። በጣም የሚገርመኝ ነገር ያው ታውቃላችሁ እስራኤል 12 ዘር እንዳለ ይታወቃል። እሷ ግን የሮቤልን ዘር አትነካም፣ የሌዊን ዘር አትነካም፣ የሲሞን ዘር አትነካም። የይሁዳ ዘር ግን እንዲገደል አዋጅ አወጣች። ዘሩ ይመጣል የተባለው የኢየሱስ ዘር የሆነው ያ ትንቢት ያለው ዘር እንዲጠፋ አዋጅ ወጣ። አንድ ወንድ ሳይቀር ሁሉ አጠፋችው። ከላይ በኩል ስታዩ እልህ ይመስላል። ከላይ በኩል ስታዩ ብሶት ይመስላል። በውስጥ ያለው ግን መንፈስ ስናጣራ ይመጣ የተባለው ዘር እንዲጠፋ፣ የተስፋው ዘር እንዲጠፋ ነው የተዘጋጀው መንፈሱ። የገረመኝ ነገር ሁሉ ጠፋ ሲባል አንድ ልጅ፣ አንድ ካህንና አንድ የካህኑ ሚስት ለሁለት ሆኖ ሁሉ ዘር እየጠፋ አንድ ዘር ሰርቆ ለብቻ አሳደጉ።
ኢዮአስ ይባላል። ለብቻ በቃ ዘሩ ጠፋ፣ ይሁዳ ዘር ጠፋ ተብሎ ተወራ። ከ7 ዓመት በኋላ በየቦታ ይሰማል፣ ጭምጭምታ ይሰማል። ኧረ የይሁዳ ዘር አንድ አለ ይባላል፣ አለ ይባላል። አለ እንደ አለ። የት ነው ያለው? እኑ ቤት እስቲ ይምጣ። ስንት ዓመቱ ነው? 7 ዓመት። እናነግሳለን አሉ። ለ7 ዓመት ልጅ ሱፍ አሰፉ፣ በልኩ አዘጋጁ፣ በልኩ ዙፋን ሰሩ፣ አመጡና እዛ ቦታ አስቀመጡ። ምድሪቱ ላይ እልልታ ጭብጨባ በኃይል ተነሳ። ግማሹ ጠየቁ፣ የ7 ዓመት ዘር የ7 ዓመት ሰው እንዴት አድርጎ ነው ንጉስ መሆን የሚችለው? አይ የትምህርት ደረጃ አያስፈልግም፣ የእድሜ ጉዳይ አያስፈልግም፣ የገንዘብ ጉዳይ አያስፈልግም። ዘሩ የማን ዘር ነው? የይሁዳ ዘር ነው። እንደዛ ከሆነ እናነግሳለን። ቀኝ ከፍ አድርግ፣ ቀኝ ከፍ አድርግ። እኔ ዛሬ ጸልያለሁ። ያለ መስፈርት፣
አሜን።
ያለ ቦታ፣ ያለ ጊዜው፣ ያለ ሰዓት እግዚአብሔር ካንተ ጋር ይሆናል።
አሜን። Yes.
ቦታው ያንተ ይሆናል።
አሜን።
የትምህርት ደረጃ አይደለም፣ እውቀቱ አይደለም፣ እድሜው አይደለም፣ ዘሩ ብቻ ምንድን ነው? የይሁዳ ዘር። እንደዛ ከሆነ እናነግሳለን። ቃል አለ፣ ትንቢት አለ። የሴቲቱ ዘር የተባለው እየመጣ ነው። እስቲ እኔ የማልጠፋ ዘር ነኝ በሲ
እኔ የማልጠፋው ዘር ነኝ።
ድገም እስቲ፣
እኔ ከማይጠፋው ዘር ነኝ።
እስቲ አንዴ ድገም እስቲ። ታሪክ ያወራው አይደለም፣ ግን ዛሬ እውነተኛ ጉዳይ ነው የማወራው ያለው። ዛሬ ማታ ጌታ በራእይ ያሳየኝ ጉዳይ መነሻ ቃል የሆነ ጉዳይ ጌታ አሳይቶኛል። እኔ ዛሬ ጸልያለሁ። እግዚአብሔር በዚህ ከተማ ላይ የምታይ ጉዳይ ያደርጋል።
አሜን።
አሁን በዚህ የመጣው የይሁዳ ዘር ለማጥፋት ሌላ ሙከራ፣ ሌላ ሙከራ፣ ሌላ ሙከራ። እንደምታውቀው መርዶክዮስ አይሁድ ነው። ይሄንን ዘር ለማጥፋት ሰይጣን በቁጣ ተነሳ። ሃማ መጣ፣ መርዶክዮስን አየ፣ ዘሩን check አደረገ። ያሰበው እንዲህ ነው። አንድ ኤንሶ ብቻ ማጥፋት አዋጪ አይደለም። በ127 ሀገር ያለው አይሁድን ሁሉ እናጠፋለን። ከንጉሱ ጋር ተመካክሮ ለማጥፋት በቁጣ ተነስቶ ሲመጣ ሃማን ሊያጠፋ ሲነሳ እግዚአብሔር ሊያድነው ተነሳ።
አሜን።
ሃማን ሊያጠፋ ሲነሳ እግዚአብሔር ሊያድነው ተነሳ።
አሜን።
ይህ ሳምንት እንዲህ ይሆናል። ለብዙዎቻችሁ ከየትኛው ዓመትና ከየትኛው ወር በላይ ይሄኛው ወር እንደከበደ አያለው። ይሄኛው ሳምንት እንደከበደ አያለው። ሰይጣን ሊያዋርዳችሁ፣ እግዚአብሔር ሊያከብራችሁ። ይሄ ሁለት ጉዳይ ነው የያዘው። ሰይጣን ሊያጠፋችሁ፣ እግዚአብሔር ሊያቆማችሁ። ይሄ ወር ያንተ ወር ይሆናል።
አሜን።
ይሄ ወር ያንቺ ወር ይሆናል።
አሜን።
ይሄ ጊዜ ያንተ ጊዜ ይሆናል።
አሜን።
ይሄ ሳምንት ሳምንት ይሆናል።
አሜን።
ሃማ በቁጣ ሲነሳ እግዚአብሔር በቁጣ ተነሳ። የመጣበት motive አለ። ታሪኩ ስለምታውቀው እዛ ላይ ብዙ መቆየት አልፈለኩም። የሆነ ጉዳይ ከባድ ነው፣ ግን እግዚአብሔር ጣልቃ ገባ። ስሙ ይባረክ። እና የነበረው የዛ ቀን ምሽት እንደምታውቁ ነው። የዛ ቀን ውሎ እንደምታውቁ ነው። ቦታው ተቀየረ። በሃማ ቦታ መርዶክዮስ፣ በመርዶክዮስ ቦታ ሃማ ሆኖ ሃማ ከተማ ሙሉ እየዞረ ንጉሥ ሊያከብረው የሚወደው ሰው እንዲህ ያለ ዞሮ ውሎ ወደ ቤቱ ይመለሳል። ትላንትና ከቤት ሲመጣ የነበረው ሞገስ፣ ትላንትና የመጣ የነበረው ግርማ አሁን የለም። ጎንበስ ብሎ የተመለሰው ወዳጆቹ አሉ። ዞሳራ አለች፣ የሱ ባለቤት ቁጭ ብሎ ነበረው። ሲመጣ ፊቱ ልክ አይደለም። ምን ሆንክ ሃማ አሉ። አይ ዛሬ አየው፣ ሁሉም ጉዳይ አየው።
ሳየው የንጉሱ ፊት በእኔ ላይ በጣም ከብዷል። ወዲያው ቆመችና የእሱ ባለቤት እንዲህ አለችው፣ እኔ የምልህ አንተ አጠፋለሁ ብለህ የተነሳው ያ ሰው መርዶክዮስ የሚባለው የትምህርት ደረጃ አይደለም፣ ገንዘቡን ሀብቱን አይደለም። ለመሆኑ ዘሩ ምንድን ነው አለችው። እሱ ቶሎ አልተናገረም። ቆይ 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 እንደው ተው በቃ አንተ አትናገርም። ዘሩ አይሁድ ከሆነ አጠፋለሁ ብለህ የተነሳው ዘር አይሁድ ከሆነ ይሄ ዘር የሚጠፋ አይደለም፣ አይጠፋም።
አሜን።
ምን አይጠፋም ብቻ ያጠፋል። አሜን። አይጠፋም ብቻ አይደለም፣ መልሶ ያጠፋል። ዘሩ ቃል ያለው ኪዳን ያለው ዘር ነው። ከኋላ ቃል አለው፣ ከኋላ ኪዳን አለው። አሁን በዚህ ጉባኤ ውስጥ የአብርሃም ኪዳን ባይገባም ያዕቆብ ባይገባም ለአንዳንድ ሰዎች እግዚአብሔር ከአባት ጋር የገባው ኪዳን አለ። ዛሬ ሰካራም ሆንክ ቃሚ ሆንክ እግዚአብሔር ያው ያ ትዝ አንተን ያድንሃል።
አሜን።
ሞትን ሐዘን አይሆንም።
አሜን።
አጠፋለሁ ብለህ የተነሳው ያ ሰው ምንም አይደለም፣ ብቻ ዘሩን ብቻ ንገረኝ። ዘሩ አይሁድ ከሆነ አይጠፋም፣ ይልቁንስ ያጠፋል።
Yes.
ከዛሬ ጀምሮ እኔ ጸልያለሁ። በአንተ ላይ በቁጣ የተነሳ መንፈስ እግዚአብሔር ያዋርደዋል።
አሜን።
እግዚአብሔር ያዋርደዋል።
አሜን።
ዛሬ ላይ ገንዘብ ኖረ፣ ሰው ኖረ፣ ሰካራም ሆንክ፣ ቃሚ ሆንክ፣ ምንም ሆን ብቻ አንተ ቃል ያለ ሰው ነህ።
አሜን።
አንተ ትንቢት ያለ ሰው ነህ።
አሜን።
እስቲ የኔ ዘር የሚጠፋ ዘር አይደለም። በዚህ አንተ
የኔ ዘር የሚጠፋ ዘር አይደለም።
ጌታ ያክብራችሁ። ማነው ከዚህ ጉባኤ መካከል የሆነ ተጽዕኖ አምጥቼ ልኑር ሰው ካለ እጅ ያሰኛል። ተጽዕኖ ከተማ ላይ ተጽዕኖ፣ ገጠር ላይ ተጽዕኖ፣ በ church ተጽዕኖ፣ በአሕዛብ ተጽዕኖ፣ በኢየሱስ ተራ ሰው አንተ አትሆንም።
አሜን።
ይኸው አትሆኝም።
አሜን።
ነገር ግን አትሆኝም።
አትሆንም።
ጌታ ያክብራችሁ። እኔ ነው የማውቀው። ዛሬ ከዚህ ጉባኤ እንዴት ሰው ሊነሳ ነው። የትም ሀገር ሄዶ መፍትሄ የሚያመጣ solution የሚያመጣ እግዚአብሔር ከአንተ ጋር ይሆናል።
አሜን። አሜን። አሜን።
እስቲ ቀኝ ከፍ አድርግና ዛሬ ባዶ አልወጣም። በሳንተ
ዛሬ ባዶ አልወጣም።
አጠፋለሁ ብለህ የተነሳው ዘር አይሁድ ከሆነ ምን ከሆነ
ሆነ።
እስቲ ከዚህ ጉባኤ መካከል የኢየሱስ ዘር የሆነ ሰው ካለ እጅ ያሳየኛል። እስቲ እጅን አሳየኝ እስቲ። እኔ ዛሬ ገንዘብ አለህ አላልኩም፣ አግብታል አላልኩም፣ ልጅ አለህ አላልኩም። የሚፈልገው አንተ ነገር ብቻ ነው። የአይሁድ ዘር ካለ እጅ ያሳየኛል። ስለዚህ እንዲህ ይሆናል፣ የሚገዳደር ሁሉ ከዚህ በኋላ አያገኝህም።
አሜን።
በኢየሱስም አያገኛቸውም።
አሜን።
በቢሮ አያገኝም።
አሜን።
መስሪያ ቤት አያገኝም።
አሜን።
Church ላይ አያገኝም።
አሜን።
መንገድ ላይ አያገኝም።
አሜን።
አንተና ያንተ ዘር አይነካም።
አሜን።
እስቲ አልነካም። በስ አንተ ጌታ ያክብራችሁ።
አልነካም።
አጭር ሆነ ረዥም ሆነ እንዲህ ለበሰ እንዲህ ቆመ፣ እጅን ከፍ አድርግ በጌታ። ዝም ብሎ ህይወት ከዚህ በላይ አይሆንም። ልጸልይላችሁ። በጌታ በኢየሱስ ለኢትዮጵያ አንተ ትነሳለህ።
አሜን።
ለአፍሪካ ትነሻለሽ።
አሜን።
ለመንግስት ትነሳለህ።
አሜን።
ለአበታ ትነሳለህ።
አሜን።
እስቲ እነሳለሁ በስ አንተ።
አለ።
ኢየሱስ ጌታ ነው። ልጸልይላችሁ። ፈርተህ ሳይሆን አንገት ደፍተህ ሳይሆን እግዚአብሔር ከአንተ ጋር ይሆናል።
አሜን።
በጠላቶች መንደር አንገትን ቀና ትሄዳለህ።
አሜን።
ነገሮቻቸው አይበላም አይያዝም።
አሜን።
እስቲ አልበላም አልያዝም።
አልበላም አልያዝም።
መንፈሱ ዘሩ መንፈሱ ይታያል፣ ዘሩ ይታያል፣ እቅድ ይታያል። እኔ ዛሬ ጸልያለሁ። ለአንዳንድ ሰዎች ዛሬ ማታ ረዥም አይን ይገጠማል።
አሜን።
እዚህ ሆነ አሜሪካ የምታይበት፣ እዚህ ሆነ አውሮፓ የምታይበት፣ እዚህ ሆነ ቤትን የምታይበት፣ ነገሮችን ለይተህ የምታይበት ያ አይን ተጣችኋል።
አሜን። አሜን። አሜን።
ለንጉሱ ለሄሮድስ መጡና እንዲህ አለው። ሰብአ ሰገሎች መጡና ያለው እንዲህ ነው፣ የአይሁድ ንጉሥ ተወለደ ይባላል፣ ወደ ሰምተን መጥተናል ብሎ ጠየቁ። ሰውየው ትልቅ ነው፣ ሄሮድስ ጨካኝ ነው፣ ማስተሪያ ያለው በጣም ክፉ ሰው ነው። የመጡ ሰዎች ግን መጡና የአይሁድ ንጉሥ ተወለደ ይባላል ብሎ ጠየቁ። ቃሉ እንደሚለው ከሆነ የሆነ ሕፃን ተወለደ፣ ከዛ ንጉሱ ደነገጠ ይላል። ሰውየው በአካል ሳይሆን መንፈሱ ነው የደነገጠው። መንፈሱ አሁን የተወለደው ሰው ተራ ሰው አይደለም።
Yes.
የአይሁድ ንጉሥ ተወለደ።
Yes.
አስቡ እናንተ፣ ዛሬ ላይ ትልቅ ቦታ ያለው ሰውዬ፣ ዛሬ ላይ ያለው ንጉሥ ገና ሕፃን ተወልዶ ምንድን ነው የሚያስደነግጠው? ገና እኮ አድጎ ራሱን ችሎ እኮ እስከሚቆም ድረስ ገና 30 ዓመት ይፈጃል።
Yes.
አሁን የዕድሜ ጉዳይ ሳይሆን የመንፈስ ጉዳይ ነው።
Yes.
ሕፃኑ ተወለደ፣ ንጉሱ ደነገጠ። ለአይበ ፓላቤ ሕፃኑ ተወለደ፣ ንጉሱ ደነገጠ። ሰይጣን ግራ ይግባው።
አሜን።
ምንም ክፉና ደጉ እንዳታወራ፣ ብዙም አታውራ። ዝም ብለህ እንዲህ በል እስኪ፣ ሕፃኑ ተወለደ፣
ሕፃኑ ተወለደ፣ ንጉሱ ደነገጠ።
ንጉሱ ደነገጠ። መቋቋም የማይችለው መንፈስ፣
Yes.
መቆም የማይችል መንፈስ፣ ረዥም ጉዞ የሚሄድ ኃይል፣
ኢላፋኒያስ። Yes.
ከሴቲቱ የተወለደ የሰይጣን እባቡ ሁሉ የሚቀጠቀጥ
ኢየሱስ። ኢየሱስ።
ዛሬ ቀጥቃጩ መጥቷል።
አሜን።
ዛሬ እባቡ ይሞታል።
አሜን።
ዛሬ እባቡ ይሞታል።
አሜን።
ዛሬ ዋናው ይሞታል።
አሜን።
እስቲ እባቡ ይሞታል በል አንዴ።
እባቡ ይሞታል።
ጠንካራ ይሁን፣ ብርቱ ይሁን፣ ፈጣኑ ይሁን፣ ሹረኛ ያለው ዛሬ ማታ ሌዋታን ይመታል።
አሜን።
ከቤታችሁ ላይ ይመታል።
አሜን።
ከህይወት ይመታል።
አሜን።
ቋንቋ ያ ይመታል።
አሜን።
ተባርካችኋል። ይኸው አንተ በል እስኪ፣ ሕፃኑ ንጉሱ
ተወለደ፣ ደነገጠ።
አራት ድገምልኝ። ሕፃኑ ንጉሱ
ተወለደ፣ ደነገጠ።
የዕድሜ ጉዳይ አይደለም፣
Yes.
የዘር ጉዳይ ነው።
Yes.
የዕድሜ ጉዳይ አይደለም፣ የመንፈስ ጉዳይ ነው። እኔ ዛሬ ጸልያለሁ። እግዚአብሔር በቅርብ ጊዜ ዋናው አሳልፎ ይሰጥሃል።
አሜን።
ዋናው ትወርሻለሽ።
አሜን።
ዋናው ትወርሳለህ።
አሜን።
ዋናው ባንተ ይሞታል።
አሜን።
እስቲ አንድ ሰው ዋናው በእኔ ይሞታል ይበል።
ዋናው በእኔ ይሞታል።
ዋናው ባንተ ይሞታል።
አሜን።
ይህን ትንቢት እያወራሁ የምሰማው ነገር አለ። ዛሬ በዚህ ጉባኤ መካከል አሁን ነው በዓይናችን የምናየው። እግዚአብሔር የከተማ አውሬ አሳልፎ ይሰጠናል።
አሜን።
ባለፈው አመልጦ ቢሆን ዛሬ አያመልጥህም።
አሜን።
ባለፈው ዛሬ አያመልጥህም።
አሜን።
ጌታ ያክብራችሁ። አሜን።
አሜን።
ሊያጠፋ ተነሳ። እንደምታውቁ በራእይ ላይ ይሄ ሕፃን ልጅ ገና ሲመጣ ለማጥፋት ዘንዶ ይሄ ነው የማይባል ትልቅ ፈሳሽ ከአፉ ተፋ ይላል። ምድሪቱ ተከፈተች፣ ውሃን ዋጠች
ዋጠች።
ካለ በኋላ ክንፍ ተገጠመላት።
Yes.
ሕፃኑ ወደ ግብፅ አመለጠ። ልጸልይላችሁ። በክፉ የሚፈልገው አያገኝም።
አሜን።
በክፉ የሚፈልግ አያገኝም።
አሜን።
እስቲ አንዴ፣ እስቲ እንዲህ አድርጉ አንዴ። አሁን እንዲህ ይሆናል። በዚህ ወር ለአንዳንዱ ምድር ይተባበራል፣ ሰማይ ይተባበራል፣ አሕዛብ ይተባበራል፣ ጨለማ ይተባበራል።
አሜን። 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 አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
በኢየሱስ በዚህ ወር ይተባበራል።
አሜን።
የሰማችሁ ነው። ይኸው በጌታ ፊት በዚህ ወር፣ በዚህ ሳምንት፣ በዚህ 15 ቀን ነገር ሁሉ ይተባበራል።
አሜን።
አያገኝህም።
አሜን።
አንተን ሊያጠፋ ዘንዶ ቢነሳ ማንም አያገኝህም።
አሜን።
እስቲ አንተ ስማ በል እስቲ።
አንተ ስማ፣ አንተ ምድር፣ አሁን ስማ፣ ከዚህ በኋላ ትተባበራለህ።
አንተ ምድር፣ አሁን ስማ፣ ከዚህ በኋላ ትተባበራለህ። ቁጭ በል እስቲ አንተ። አሁን ጆሮ ያለው ብቻ አይደለም፣ የማይሰማ ይሰማል፣ የማያይ ያያል።
አሜን። አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
ግዑዝ ሁሉ ይታዘዝልሃል።
አሜን።
ሃሌሉያ።
እስቲ አሜን። ዘር እስቲ አንድ ዘር ይበል እስቲ።
ዘር።
ድገም እስቲ አንዴ ዘር በል እስቲ አንዴ።
ዘር።
እናንተ ቅዱሳኖች አሁን ከዚህ ጉባኤ ብዙዎቻችሁ ዛሬ ላይ አስቸጋሪ ባህሪ ያለ ሰው አለ እዚህ ቦታ ላይ በየቦታው ናችሁ እየሰማችሁ ካላችሁ ሰዎች መካከል አስቸጋሪ ሰው አለ። ግን አባት ጸላይ ነው። ግን እናት ታጸልያለች። አንተ እንደፈለክ እየሆንክ ነው። እግዚአብሔር ግን ዛሬ የገባው አንድ ቃል ኪዳን አለ። የእናትን ጩኸት እየሰማ አንተን ያሻግራል።
አሜን።
ያውላችሁ እንዴ ቆይ እዚህ ግቢ አይታችሁ አታውቁም እንዴ? እግዚአብሔር እንዲህ ይልሻል። እሺ ልጄ ምን አለ? ከልጆችሽ መካከል አንድን ተራ ቦታ አይወድቅም ይላል። ልጄ ቃሚ ነው፣ ግድ የለሽም። ልጄ ሰካራም ነው፣ ምንም ችግር የለም። ልጄ ጦር ሜዳ ነው፣ ግድ የለሽም። እና ጌታ ምን አለ? ከልጆችሽ መካከል አንድን ተራ ቦታ ኪዳን አለ፣ ቃል አለ።
አይወርቅም። አሜን።
በዚህ ጉባኤ ስሙኝ፣ ቃል አላችሁ።
አሜን።
እስኪ ቀኝ ከፍ አድርግና ቃል አለኝ፣ ኪዳን አለኝ።
ቃል አለኝ፣ ኪዳን አለኝ።
እኔ እያለሁ ቤተሰቦቼ እኔ እያለሁ አዎ በቃ መልካም ይሆናል።
እኔ እያለሁ ቤተሰቦቼ እኔ እያለሁ አሜን።
ሊያጠፋ ብነሳ በቁጣ ብነሳ የሚገርም ነው። ይሄ ቆይቶ ቆይቶ የመጣ ዘር ሰይጣን በስጋ ያሉ ሰዎችን በቅናት ያሉ ሰዎችን ተጠቅሞ አሁን ተማከሩበት በኢየሱስ ላይ ፈሪሳውያን፣ ሳዱቃውያን ተማከሩ። ኢየሱስ ይሰቀል፣ በአንድ ቃል ይሰቀል ይሰቀል አሉ። ገደለን ብሎ ቀበሩ። ለ3 ቀን ተነሳ። ለዘላለም የማይሞት ሊቀ ካህን በሰማይ አለ።
አሜን።
እሱ ይማልድናል። ለሁላችን የሚማልድ ተመልሶ ሊመጣ ያለው ሊቀ ካህኑ ኢየሱስ አለ።
አሜን።
ሞቶ ያልቀረ ዛሬም ያለ ኢየሱስ አለ።
አሜን።
እስቲ ያኔ ኢየሱስ አለ በሲ
ኢየሱስ አለ።
ድገም እስቲ አንዴ ኢየሱስ አለ በሲ አንተ።
ኢየሱስ አለ።
ስለዚህ በሸክላ ዕቃ ውስጥ የተሰወረ ብርቅ የሆነ እንቁ አለ። ምንም ማዕበሉ ብናወጥም መልህቅ ከኛ ጋር አለ። ኢየሱስ ከኛ ጋር አለ። ያማረ ይሆናል።
አሜን።
ዛሬ አንድ ጥያቄ ጠይቄ ከዛ በኋላ መጸለይ እፈልጋለሁ። በጎን ያለው ነካ አድርግና ለመሆኑ ገብቶሃል በለው እስቲ። ድገሙና ገብቶሃል በለው እስቲ። አንድ ጥያቄ ነው የምጠይቃችሁ። እንደ ገማልያ እናንተ ሰዎች ስሙኝ አለ። እነዚህ እነ ጴጥሮስን ዝም ብላችሁ አሳ አጥማጅ ነው ቀራጭ ነው እያላችሁ አጠፋለሁ ብላችሁ አታስቡ አለ። ምንም ቀራጭ ቢሆንም አሳ አጥማጅ ቢሆንም ይሄ ዘር የሚጠፋ ዘር አይደለም። እስቲ አሜን። ምንም አሳ ነው የሚሸተው ብትሉ፣ ቀራጭ ነው ብትሉ፣ ምንም ብትሉ ይሄ ዘር የሚጠፋ ዘር ይልቁንስ እናጠፋለን እያለን እንዳንጠፋ እነሱን እያያችሁ ከእሱ እንዳትገናኙ። ከጌታ ከሆኑ ይቀጥላሉ። ነገሩ ከጌታ ነውና ይቀጥላሉ። አሁንም ድገምና ገብቶሃል። ድገም አንዴ ገብቶሃል ወይ?
ገብቶሻል ወይ?
ድገምና ገብቶሃል ወይ በል እስኪ። ስለዚህ ብዙዎቻችን የመጀመሪያ አንድ ሶስት ሀሳብ ነው የማወራው ከዚህ ቃል ተንተርሼ። የመጀመሪያ ብዙ ቦታ ላይ አሁን ባለው ሁኔታ ግራ ገብቶናል። ከዛ የተነሳ በብዙ ድካም ያለፍን ያለን ሰዎች ነን።
ረዥም ዓመት ጌታን አገልግለን ሰብከን ቆይተን አሁን በሚሆነው ጉዳይ ሁሉ አንዳንድ ሰዎች ተነስተን በነቢያቶች ላይ፣ በአፖስሎች ላይ፣ በተቀቡ ሰዎች ላይ እናጠፋለን እያላችሁ ብትነሱ ነገሩ ከጌታ ከሆነ ይቀጥላል። ግን አጠፋለሁ እያላችሁ እንዳጠፉ ተጠንቀቁ። ማን እንደሚቀጥል አይታወቅም። ቅን ፈራጅ የሆነ እግዚአብሔር ይፈርዳል። ዛሬ ግን የማረው አንድ ነገር አለ። ቆይ ነቢይ እስራኤል ምንድነው አሳጥረህ ሀሳብን ግልጽ አድርግ ካላችሁ የመጀመሪያ የማትጠፋ ዘር ነህ። ቀኝ ከፍ አድርግና እኔ በዚህ የማልጠፋ ዘር ነኝ። በዚህ
ጠፋው ዘር ነኝ።
እኔ ዛሬ ስመጣ ሂድና አውጅ ተብዬ ነው የመጣው። ሂድና ንገር። ምን ብዬ ነው የምናገረው? በዚህ በኩል ኮሮና፣ በዚህ በኩል ኑሮ ውድነት፣ በዚህ በኩል የሀገር ጦርነት፣ በዚህ በኩል ጉዳይ በዝተዋል። ቅድም እንዳልኳችሁ ነው። ጅማሬ ላይ ቅድም ብያለሁ። በቁጣ ተነስቶ ክርስትናን ሊያጠፋ የተነሳ መንፈስ ጌታ አሳየኝ። በጣም በሕይወቴ የገረመኝ አሁን የመጣችሁ ሰዎች maybe ላይገባችሁ ይችላል። በቁጣ ተነስቶ በክርስትና ላይ ተነስቶ ያለው መንፈስ ጌታ አሳየኝ። አልዋሽም። ከሙሴ ጋር የሰራው አምላክ እኔ በዚህ ወር ሰራው ጌታ ብሎኛል።
አሜን።
ከሙሴ ጋር የሰራ እግዚአብሔር በዚህ ወር ካንተ ጋር ይሰራል።
አሜን።
ከኔ ጋር ይሰራል።
አሜን።
ከአንቺ ጋር ይሰራል።
አሜን።
የሆነ ሆኖ ግን ክርስትና ሊያጠፋ በቁጣ ተነስቶ ያለው መንፈስ ጌታ አሳይቶኛል። እኔ እነሳለሁ፣ ክርስትና አይጠፋም ብሎኛል።
አሜን።
በዛ በኩል ወንድ ለወንድ፣ በዛ በኩል ሴት ለሴት፣ በዛ በኩል የሰይጣን church፣ በዚህ በኩል የመንግስት፣ በዚህ በኩል የእንትን በ church በኩል ያለው ጦርነት፣ የሌለ ፍቅር፣ ሁሉም ቦታ ላይ ያለው ጉዳይ ሁሉ በድምሩ ክርስትናን አድክመዋል። ቢገባን ባይገባንም መንፈሱ አልተኛም፣ ሾልኮ ገብቷል። Church ቆሞ የሚሰብከው ፓስተር ማን ነው? ጌታን ሳይሚሰብከው ነቢይ እንትና ይነቀል እያለ ይቆያል። አልገባውም። ያልገባው ነገር አለ። ነቢይ እዚህ ቆሞ ማለት ነው እኔ እበልጣለሁ ይላል። የሚበልጥም ያንስም የለም። ይሄም አይደለም ትልቁ ነገር። በድምሩ ግን በ church ውስጥም በውጭም ጉዳይ መጥቷል። ምን ሊያደርግ? ክርስትና ሊያጠፋ። እኔ ወንድሞች ያው ቃሉ ጨረስኩ ነው። ያው አሁን ልጸልይ ነው። አሁን ነው የምጸልየው። የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ ነው የምጸልየው። የስንቶቻችሁ ልብ ነው ግን የሚደነግጠው? ከልብ የሚሰማ ማን አለ? ጌታ አለ ብሎ የሚሰማ ሰው ማን አለ? ክርስትና የተለመደ ጉዳይ ሆኗል። ህዝቡ ክርስትና አውቅ ያለው ብል ነቢይ ከነቢይ ፓስተሩ ከህዝቡ ቢሆንም ሰይጣን በኃይል ቢነሳም እኔ ግን እነሳለሁ፣ ክርስትና ይቀጥላል። ይሄ ዘር የሚጠፋ ዘር አይደለም።
አሜን።
እስቲ ቀኝ ከፍ አድርግና ይሄ ዘር የሚጠፋ ዘር አይደለም።
ይህ ዘር የሚጠፋ
ይሄ ክርስትና የሚጠፋ አይደለም።
ይህ ክርስትና የሚጠፋ አይደለም።
ስለዚህ እባቡን የሚቀጠቀጥ ሰው ከዚሁ ይነሳል።
አሜን።
የማጠፋ ዘር ነኝ።
አሜን።
ኮሮና አታይም እንዴ? አታይም ኑሮ ውድነት አታይም ይሄ መከራ አታይም ጦርነቱን አታይም ሁሉን ነገር ሁሉ እያየሁ ነኝ። እና ምን ትላለህ? የፈለገ ይምጣ እንጂ አንተ ግን ማጠፋ ዘር ነህ።
አሜን።
ቀኝ ከፍ አድርግና እኔ የማልጠፋ ዘር ነኝ ብስ አንተ።
እኔ የማልጠፋው ዘር ነኝ።
ሁለተኛ ነገር አሁን ጌታ እንዲህ ብሏችኋል፣ ስምህን አከብረሃለሁ።
አሜን።
ያንተ ስም እንደ temperature አንደ ከፍ አንደ ዝቅ የሚል አይደለም። ከዛሬ ጀምሮ አሕዛቦች ሁሉ ማወቅ ይጀምራሉ። እኔ ከአንተ ጋር እንዳለው አሕዛቦች ይመሰክራሉ።
አሜን።
ገና ስምህን አከብረሃለሁ፣ ዘሪን አከብረሃለሁ፣
አሜን። አሜን።
ለብዙ አሕዛቦች አባት አደርጋለሁ።
አሜን።
ይሄ ቃል ምስክር ነው የምላችሁ የሰማውን ነገር አለ። ኢየሱስ ጌታ ነው።
አሜን።
አቅም ያጣ ሰው አለ፣ የደከመ ሰው አለ። ጌታ ግን እንዲህ ብሎኛል፣ በዚህ ወር ይሄ ሳምንት ለአንዳንዱ ከዛሬ ጀምሮ በጌታ ፊት ሆኜ እናገራለሁ። ጠላቶችን እኔ አባቴ አስጠነቅቃለሁ።
አሜን።
ጠላቶችን እኔ አስጠነቅቃለሁ።
አሜን።
እግዚአብሔር ከአንተ ጋር እንዳለ አሕዛቦች ይመሰክራሉ።
አሜን።
የጌታ ግን ይነሳል።
አሜን።
ይህም ብቻ አይደለም፣ ለኃያሉ ኃያል ይነሳል፣ ለብርቱ ብርቱ ይነሳል።
አሜን። አሜን።
አይነካም የተባሉ ሰዎች አሁን ይነካሉ።
አሜን።
ኢየሱስ ጌታ ነው።
አሜን።
አሁን በል ብሎኛል ያለኝ አውጃለሁ። እንዲህ ብሎኛል፣ አዋጅ ይገለበጣል፣ ስብሰባው ይበተናል።
አሜን። አሜን።
ቋንቋችሁን አደባልቃለሁ፣ አንተን አስመልጥሃለሁ።
አሜን። አሜን።
እኔ ከአንተ ጋር ይሆናለሁ።
አሜን።
የምትወጂው ጉዳይ ወደ እጅሽ ይገባል።
አሜን።
አሜን አትይማ።
አሜን።
ይህን ሰምቻለሁ። ያው በጌታ ፊት እናገራለሁ። ይህም ብቻ አይደለም፣ አጥፊው ፈጽሞ ጠፍቷል።
Yes.
አጥፊው ፈጽሞ ጠፍቷል።
ጠፍቷል።
ሃሌሉያ።
አሜን።
ከዛሬ ማታ ጀምሮ እንደ አይኔ ብሌን እጠነቀቅልሃለሁ።
አሜን።
አንተን የሚነካ ሁሉ ራሱ ይዋረዳል።
አሜን።
አያገኙም፣ አያገኝሽም።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
የእናንተን ጸጋ፣ የእናንተን ራእይ፣ የእናንተን ቢዝነስ የሚፈለግ ዋናው ሞቷል።
አሜን።
ቀኝን ከፍ አድርግና የኔን ራእይ፣ የኔን ቢዝነስ፣ የኔን ትዳር የሚፈልግ ክፉ ዛሬ ማታ ሞቷል፣ ሞቷል፣ ሞቷል።
የኔ ራእይ፣ የሚፈልግ ክፉ ዛሬ ማታ ሞቷል፣ ሞቷል፣ ሞቷል።
ይህ ብቻ አይደለም፣ ይፈልጋሉ ግን አያገኙህም።
አያገኙኝ፣
ይፈልጉሻል ግን አያገኙሽም።
አያገኙኝም፣
እስቲ አንተ አያገኙኝ ይበል እስቲ አንተ።
አያገኙኝም፣ አያገኙኝም።
እስቲ አያገኙ በል እስቲ አንተ። Finally በምክንያት አሕዛቦች ጌታን መቀበል ይጀምራሉ።
አሜን።
እግዚአብሔር ከአንተ ጋር እንዳለ አሕዛቦች ይመሰክራሉ።
አሜን።
የጌታ ክንድ በአንተ ላይ በኃይል ይገለጣል።
አሜን።
እኔ ከአንተ ጋር ይሆናለሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
እስቲ ሁለት እጅ ከፍ አድርግ እስቲ አንተ። ሁለት እጅን ከፍ አድርግ እስቲ አንተ። እስቲ ሁለት እጅን ከፍ አድርግ እስቲ አንተ። ሊያጠፋችሁ የተነሳ ክፉ አያገኛችሁም።
አሜን።
በኢትዮጵያ ምድር ያልተለመደ የክርስትና አካሄድ፣ ያልተለመደ ጉዞ፣ መጥፎ ድርጊት የጀመረው ክፉ መንፈስ ትላንትና ማታ ጌታ ካሳየኝ በኋላ ያለኝ ነው የማወራው። የምናየው ጉዳይ የምንሰማው ጉዳይ ሁሉ እናንተ ዛሬ ለአገር ሰላም ነው ብትሉኝ እኔ ዛሬ ሳይሆን ነገን አይቻለሁ። በእርግጥ ዛሬም ፓስተሮች አሉ፣ ነቢያቶች አሉ፣ ቸርቾች አሉ፣ በየቦታ ይመለካል። ግን በቁጣ ተነስቶ ያለው መንፈስ አየው። ምን የሚፈልግ ክርስትና የሚባል ነገር ከኢትዮጵያ ምድር እንዲጠፋ፣ ቸርቾች እንዲዘጉ፣ ሌላ ጉዳይ እንዲሆን ከአንዳንዱ ላይ የጌታ ነገር ሁሉ ከውስጥ አውጥቷል። በአንዳንድ ቤት ላይ ሌላ ጉዳይ ተጀምሯል። ይሄ ጉዳይ እየበዛ እንዲሄድ፣ church እንዲሄድ ያየው ጉዳይ አለ። ጌታ ይኸው በጌታ ፊት ነው የምናገረው። ይሄ ቀን ያዙልኝ፣ ይሄ ጊዜ ያዙልኝ። ከዛሬ ማታ ጀምሮ በኢትዮጵያ ምድር ሊሰማ ያለው ሰበር ዜና አለ። በኢትዮጵያ ምድር ሊሰማ ያለው ሰበር ዜና አለ። በኢትዮጵያ ምድር ሊሰማ ያለው ሰበር ዜና አለ። ሁለት እጅን ከፍ አድርገህ ከዚህ በኋላ እንዲህ ይሆናል። የዳዊት ቤት እየበረታ፣ የሳኦል ቤት ግን እየደከመ፣ የዳዊት ቤት ግን እየበረታ፣ የሳኦል ቤት ግን እየደከመ፣
አሜን። አሜን። አሜን።